ኧረ እባክሽ ቁርሱን ቶሎ በይ።
ቤቶች።
ወዬ ወዬ፣ ኤርሚያስ፣ ሰላም ነው?
ሰላም ነው? ሰላም ነው? አማን ነው?
እንዴት ነህ?
እግዚአብሔር ይመስገን። ሰላም ነው?
ደህና ነህ?
እንዴት ነው?
እንዴት ነህ?
ሁሉ ሰላም?
እንኳን ደህና መጣህ። አንተ በእናትህ በሰላም መጣህ?
እግዚአብሔር ይመስገን።
ጥሩ ሰዓት ነው የመጣኸው። ቁርስ ልበላ ስል ነው። ሃይማኖት ቤቶች
ነው እንዴ? ሲበላ ያድርሰን።
ኧረ ቁርሱን እባካችሁ። አንተ መቼ መጣህ?
እንዴት ነው? 3 ሳምንት አለፈኝ።
ኧረ ተው።
አዎ።
በጣም የሚገርም ነው።
እንዴት ናችሁ?
ምን ነው ዘገየሽ? ኧረ በስመ አብ፣ እስካሁን ቁርስ አልደረሰም። እንግዳ መጣ ሳታቀርቢ በቃ ይበቃ። እንዴት ነህ ታዲያ?
አለን አለን።
እየበላ አባቴ፣ እየበላ እየበላ። እኔ እኮ ሄደ ሲሉኝ ማመን ከብዶኝ በኋላ እናትህ ስታለቅስ አይቼ ነው ያመንኩት።
ነው እንዴ?
መቼ ነው የሄድከው?
የካቲት 13 ነው የወጣሁት ከቤት።
6 ወር ማለት ነው ከወጣ።
አዎ፣ ወደዛ ገደም ይጠጋል። እኔ ወደ ትግራይ ክልል እገባለሁ የሚል ነገር ለቤተሰብም አልተናገርኩም። ከአንድ ጓደኛዬ ከኢሳያስ አበበ በቀር የሚያውቅ የለም። በቃ ልሞት እችላለሁ ብለህ ነው የምትወጣው። ስለዚህ ራሴን ገድዬ ነው የወጣሁት።
ትጠጣለህ?
ምን ይቅርብኝ።
በቃ እሱን ተይው። በእሑድ ምድር ነው ጉዞ የሄድከው?
አዎ።
ኧረ እንደው አንተስ።
እሑድ ቀን የተነሳሁት።
እሺ።
13 ነው ትዝ ይለኛል።
እሺ በቃ አይደል? በቃ።
አዎ በቃኝ።
በቃ ይብቃ። እሺ።
ቀጥታ ግን ወደዛ አልገባሁም። ጊሸን ሄድኩኝ።
በመኪና ማለት ነው?
በመኪና። ከዛ የካቲት 16ን እዛ አንግሼ ከዛ በኋላ እንደገና ወደ ደሴ ወደ ኋላ ተመልሼ ነው በ17 ከወልዲያ ከዛ ቆቦ፣ ቆቦ 18 አደርኩ። 19 ውዬ ከቆቦ ወደ ዋጃ እንደገና በእግር።
ለምን?
መኪና የለም።
ስንት ሰዓት ተነሳ?
ጠዋት ወደ 4 ሰዓት ነው የተነሳሁት።
ምን ምን ይዘህ ነበር? ስንቅህን ይዘሃል?
ስንቄ ነጠላ፣ ልብሴ፣ ከዛ መዝገበ ጸሎቴ ነው።
እሺ።
እግዚአብሔር ከፊት እንዲቀድም አልኩት። መንገዴን ጀመርኩት ማለት ነው።
እሺ።
ተፈናቃዮች አሉ። እነሱ መግቢያ መውጫ አላቸው። ከእነሱ ጋር ነው ተያይዤ የገባሁት።
ወዴት?
ወደ ዋጃ ማለት ነው።
ዋጃ የት ነው?
የጦርነት ዋናው ቀጠና የሚባልበት ነበር።
እሺ።
ጥሙጋ ብሎ በኋላ አላማጣ ነው የምታገኘው። ከዛ ኮረም እያለ በጣም የሚገርም ደግሞ ቤት ሀዘን ነው። ከሀዘን የተነሳሁት።
ምን ነው?
የቤቱ ታላቅ ወንድማችን ድንገት በ15 ቀን ህመም አርፎ እሱን ጥዬ እናቴ ስጋጃ ላይ ተኝታ ካልጋዋ ወርዳ ማለት ነው፣ እሷን ጥያት ነው የወጣሁት። እኔ መነሻዬ የአድዋ ድልን በአድዋ ከተማ ለማክበር ነው ከቤት የወጣሁት ማለት ነው። ዋጃ በኋላ ጥሙጋም እዛም ያሉ የትግራይ ሰራዊትም ነበሩ። እነሱም እንዲሁ ፍተሻ ወዴት ነው የሚል ነገር። ከዛ ግን እያለፍኩ ብቻ አላማጣ ደርሻለሁ። ስገባ ያየሁት ነገር በጣም እያስለቀሰኝ ነው የገባሁት። ጭርታው ዝም ብሏል። ሰው የሚባል ነገር አላየሁም። አላማጣ ስትደርስ ግን በሰው ተጨናንቋል። ከውቅሮ፣ ከማይጨው፣ ከመቀሌ የመጡ የትግራይ ሰዎች ያሉበት ነው። የሚመጡት ደግሞ ስልክ ለመደወል ነው። አላማጣ ኔትወርክ ይሰራል። ካላማጣ በኋላ ኔትወርክ የለም። እና ወደ አዲስ አበባም ወደ ውጭ ሀገራትም ቤተሰቦቻቸው ጋር እየደወሉ ገንዘብ ለማስላክ ነው እነዚህ ሰዎች አላማጣ የተገኙት ማለት ነው። ሳንቲም ተቀብሎ የዕለት ጉርሱን ጎርሶ እንዳልኩ ህይወትን ለማስቀጠል ይኸውም በአዋላ ግማሽ እያስቆረጠ ማለት ነው። 10,000 ሲላክ 5,000 እየተቆረጠበት፣ ቡና ደግሞ ስትል 1 ኪሎ ወደ ሺህ ምናምን ብር ነው። እና በእንደዚህ አይነት ሁኔታ ሲሆን ነው እጄ ላይ 2500 በጣም ነው የጨነቀኝ። መቀሌ እንኳን ለመድረስ 600 ብር ነበር ይዘ።
ሃይማኖት ነይ ምግቡን አነሳሺ እስቲ እየሄድን እናውራ እየተጫወትን።
አዎ በቃ ገንዘቤ ምንም እንደማይበቃኝ ያረጋገጥኩት የዛኔ ነው። ከዛ ቀጥታ ደግሞ ካላማጣ በማግስቱ በ21 ተነስቼ ነው ኮረም የደረስኩት። እና ኮረም ከደረስኩ በኋላ ነው እና አበራ በየነን ከዚህ በፊት በጉዞ ማቃቸውን ቅዳሴ ሲመጡ ነው ያገኘኋቸው። አበራ በየነን በጣም የሚገርም ሰላም እያልኩት አንድ ሀብታሙ የሚባል የኮረም ልጅ አለ እና እሱ ልክ ሲያየኝ በቃ አፉን በእጁ ጭኖ ኤርሚ ኪዳነ ምሕረትን እንደምትመጣ እርግጠኛ ነበርኩ አለኝ ማለት ነው።
ይገርማል።
እንግዲህ አስበው በዚህ በእሳት ሰዓት በጦርነት ወቅት መግባት መውጣት በማይቻልበት ሰዓት ሀብታሙ ኤርሚያስን ይጠብቃል።
አሁን አንተ ግብህ የት ድረስ መሄድ ነው? በዚህ ጉዞ ምንድን ነው አላማ? አይዟችሁ ማለት ነው።
ወልዲያም የእጅ ወልዲያ ከተማ ላይ በጣም ተቸግሮ ነበር። ኪዳነ ምሕረትን ነው የሚል፣ በጣም ነው የሚል። ትላንት ያበላኝ ያጎረሰኝ ማህበረሰብ ዛሬ ሌላው ዓለም ውስጥ ገብቷል። ይህ ማህበረሰብ መኪና እየወጣ እየገባ በዚህን ያህል ከተቸገረ እነሱ ምን አይነት ሁኔታ ውስጥ የሆኑ የሚል ትልቅ ደግሞ ጭንቀት ነበረብኝ። የክልሉን ባለስልጣናት የማውራት።
ምንድን ነው የምታወራቸው?
በቃ ደም ማፋሰሱ ይቁም፣ ሀገር ከመፍረስ ትዳን እባካችሁ ብሎ የተማጽኖ ቃል የማሰማት ፍላጎቱ በጣም ነበረኝ። ትናገራለህ፣ ሊደርስብህ የሚችለው ነገር አለ። እንዳልኩ እኮ ነው፣ ልትሞት ልሞት እችላለሁ። ነገር ግን ያ ሁሉ እንኳን ቢሆን መከፈል ያለበት እንደ ሀገር እንደ ሰውነት መከፈል አለበት የሚል እሳቤ ነው።
እሺ፣ ይሄንን ሀሳብ ይዘን የተነሳኸው ከኮረም ካላማጣ ወደ ኮረም ገባውን ያልከኝ ቅድም?
አበራ በየነ ጋር አደርኩኝ። በማግስቱ ሌሊት ተነስተን የመቀሌን ትራንስፖርት አገኘው። በሱ ተሳፍሬ ወደ መቀሌ ጉዞ ጀመርኩ ማለት ነው። እና የሚገርም ወደ መቀሌ እንኳን እየሄድኩኝ 60 ምናምን የሚይዘው መኪና ነው፣ ትልቁ መኪና ነው። አማርኛ ተናጋሪ ከኔ ውጭ የለም። እኔ አወራለሁ እዛ አበራ በየነ ካስተዋወቀኝ ልጅ ጋር። በቃ አወራለሁ፣ እጫወታለሁ።
ጦርነቱ ቆሟል በዚህ ሰዓት?
ጦርነቱ አልቆመም።
አሁን already ትግራይ ክልል ነው ያለው።
ትግራይ ክልል ነው ያለሁት። በኋላ ላይ ኩያም ደግሞ እንዲሁ ቤተሰቦች አሉኝ። ኩያ ማለት መቀሌ ልትገባ የ10 ደቂቃ ምናምን መንገድ ሲቀር ነው። ቤተሰቦች አሉኝ ብዬ እኔ ፍተሻው ላይ ኬላው ላይ ወርጄ መኪናው ወደ መቀሌ እንዲሄድ አደረኩት ማለት ነው። በኋላ ላይ ከየት ነው ወዴት ነው የሚለው ጥያቄ የተጀመረው የዚህ ጊዜ ነው።
የት?
ኩያ ላይ።
በእግር ስትሄድ ማለት ነው።
አዎ፣ በቃ ወረድኩኝ። መታወቂያ ያሉኝ መታወቂያዬን አሳየው። ወዴት ነው አሉኝ። ወደ አድዋ። ምን አለ አድዋ? አይ በዓል ለማክበር። የምን ባህል ብቻ ልታከብር የመጣው የሚል ነገር ተነሳ። ኩያ ላይ ተያዝኩኝ ማለት ነው። መታወቂያ አሳየኋቸው። ከየት ነው አሉኝ። ከአዲስ አበባ አልኳቸው። መች መጣሉ? አሁን የካቲት አሁን አሉ። አዎ አሁን። ወዴት ነው ታዲያ የምትሄደው? አድዋ ምን ልታደርግ? በዓል ለማክበር። አላመኑም። እንዳልኩ በዛ ሰዓት ማንም ይገባል ተብሎ አይጠበቅም። እና መታወቂያውን ደጋግመው አዩት፣ ስልኬን ጎረጎሩ። አንተ ጦርነት እንዳለ አታውቅም እንዴ ይሉኛል። አውቃለሁ። ታዲያ እንዴት ነው በዚህ ሰዓት አድዋ ብለህ የምትመጣው? ከዛ አንዱ ደግሞ ይመጣና እንዲሁም ልሳለም ነው አክሱም ጽዮን ነኝ ብትል ይሻል ነበር ይለኛል ማለት ነው። በአድዋ እንዴት ትታመናለህ? እንዲሁም ይኸውልህ አድዋ አትበል ካሁን በኋላ ይለኛል ማለት ነው። የሚገርም መታወቂያ አሳያችሁ እያልክ ስወራጭ ለካ ጥበቃው ቡድን ኃላፊ ከዳር ቆሞ ሽበታም ነው ይመለከተኛል። እና በኋላ ላይ ጥሩት ብሎ ተጠራው ማለት ነው። እስቲ ቁጭ በል ኤርሚያስ አለኝ። ቁጭ አልኩኝ ማለት ነው። ከዛ ስልክ አይቷል ምናምን ብሏል። በጣም እዛች ጋር ስከራከር ለካ እያየኝ ነው፣ ገርሞታል።
Confidence።
ድፍረት ያው እና confidence ን በጣም ወድጄዋለሁ። ምንም አትሆንም እሺ አለኝ። ግን አሁን ወደሚመለከታቸው ልካለሁ፣ ለአንተም ለደህንነትም እዛም እዛም ጋር እንዳትያዝ ወረቀት ጽፈውልህ እንደ ልብ እንድትንቀሳቀስ የሚያደርጉ ሰዎች አሉ፣ እነሱ ጋር ልካለሁ አለኝ ማለት ነው። በትንሽ ወረቀት ጻፈ። ስለዚህ እኔ አሁን 22 ነው በጣም ያንገበገበኝ ደግሞ 23 አድዋ መድረስ ነው።
አድዋ ነው።
ከኔ ጋር ያሉት ሚሊሻዎች ሁለት ናቸው፣ መሳሪያ ታጥቀዋል። ለረዳቱ ሹክ እያሉት ነው ጉዳያችንን ማለት ነው። አሁን መጦ ከአዲስ አበባ ምናምን ነው የሚሉት።
በትግርኛ።
በትግርኛ ነው። አዎ፣ ግን የምትሰማውን ይገባል። በቃ ዞረ ወደ እኔ ማለት ነው። Friend ከየት ነው የመጣሽው አለኝ።
በአማርኛ?
አዎ በአማርኛ። ከአዲስ አበባ። መች አለኝ። አሁን። እንዴት እያልክ አለኝ። እንዲህ እያልኩ አልኩት። እየታሰርክ አለኝ ማለት ነው። ታስሬ ያለው እንዴ አልኩት ማለት ነው። ሙሉ መኪናው ሚሊሻውን የሳቀው ለካ ገብቷል። አሁን እኔ ነፃ ነኝ። በ23 እንደገና ይፈቱኛል። እዛም እዚህም እንዳልያዝ መንቀሳቀሻ ወረቀት ሊሰጠኝ ነው እየሄድኩ ያለሁት የሚል እሳቤ ነው። መቀሌ አሪድ ዩኒቨርሲቲ ገባው። አንድ ሻለቃ አገኘው።
ምን ዩኒቨርሲቲ?
መቀሌ ዩኒቨርሲቲ።
ዩኒቨርሲቲ የገባኸው ለምንድን ነው?
ለእኔ ወረቀት ላስጽፍ ነው። በቃ እዛ ሲሄድ እዛ ሲያጣድፈኝና ሲጮህብኝ ነው የእውነት መታሰሬ ነው የተረዳሁት። ከመቀሌ ኩያ እንደገና ተመልሼ ኩያ ሄድኩኝ ማለት ነው።
አንድ ሁለት እስር ቤቶችን ካየው መርማሪዎች ካወሩኝ በኋላ ወደ ሌላ ደግሞ ወደ አንደርታ ጣቢያ ተላኩኝ ማለት ነው። እንደገና በሚሊሻ ነው፣ በእግር ነው እንግዲህ። ከዛ እዛ ገባው።
በወንጀል ነው አሁን የታሰርከው? ተፈርዶብሃል ወይም ደግሞ የሆነ ነገር አለ ወይስ just ቆይ እዚህ ቆይ ነው የሚሉህ፣ ትሄዳለህ የሚል ተስፋ ሰጥተውሃል?
አሁን እዚህ ስገባ ያመጣኝ ሻለቃው አለ፣ መቀሌ ዩኒቨርሲቲ ውስጥ የተቀበለኝ እሱ ነው የሚያስረክበኝ ለመርማሪ እየጻፈ ነው። በምንድን ነው የተያዘው፣ በምንድን ነው የተጠረጠረው ተባለ ማለት ነው። ጸጉረ ልውጥ አለ። በቃ እየሳቀ በጸጉረ ልውጥ ነው የተያዝኩት የተከሰስኩት። ተጠርጥሬም የገባሁት በጸጉረ ልውጥ ነው። ገባው ተጀመረ በቃ።
ምን?
እስር ገባዋ በቃ። እዛ የነበሩ ልጆች የሻማ አሉኝ።
የዶንኪ ቲዩብ የ diamond ደረጃ ስፖንሰራችን ካስማ ፈርኒቸር ነው። በራሴ ዲዛይን ራሴ በመረጥኩት ጨርቅ አንድ ሶፋ እንዲሰሩልኝ አዝዣቸው ነበር። ከሰሞኑ የሰሩልኝን ላሳያችሁ። እናንተ በምትፈልጉት የዲዛይን ምርጫ አሊያም ባላችሁ የቦታ መጠን በምትፈልጉት ጨርቅና የአሰራር ሁኔታ ፍላጎታችሁን የማርካት አቅም አለው ካስማ ፈርኒቸር።
እዛ የነበሩ ልጆች የሻማ አሉኝ። በጣም ነው ያዝናኑኝ። ስንት ልስጣችሁ ነው ያልኳቸው። እንዳልኩ ነው አደል የሻማ ብለውኝ ሳይሉኝ ለእያንዳንዱ የሚመነዘር ነገር ኖሮኝ ብሰጥ 100 ብር አለ፣ 100 ብር ሰጧቸው።
እሺ።
እኔ በ22 ነው የታሰርኩት። ቅዱስ ዑራኤልን ሁሌ ነው የማመሰግነው። ስለዚህ ወደፊት ብሄድ አሁን ወደ አድዋ ምናምን እየተጠጋው ብሄድ ብቻዬን ነው የሚሆነው፣ ብዙ አደጋ ሊደርስብኝ እንደሚችል ከዛ በኋላ እስር ቤትም ሆኜ መግለጫ ሲሰጠኝ ስለነበር ለበጎ ነው ባይ ነኝ። ለበጎ ነው የሆነው። አንድ ሁለት መርማሪዎች ከመቀሌ ምንም እየመጡ እዛው የእስር ቤቱ ደግሞ የበላይ ኃላፊ ቆይ ኤርሚያስ አለኝ፣ ስትመጣ ግን ልትሞት እንደምትችል አታውቅም አለኝ። አውቃለሁ አልኩት። ታዲያ ልትሞት እንደምትችል እያወቅህ በዚህ ሰዓት እንዴት ትመጣለህ አለኝ። ህዝቡን አምነዋለሁ አልኩት ማለት ነው። ኪዳነ ምሕረትን እንባው ቅርር አለ መጣ ማለት ነው። ህዝቡን አምነዋለሁ አለኝ። አዎ ህዝቡን አምነዋለሁ። ከዚህ የተሻለ ጥያቄ አልጠይቅህም፣ አንተም ከዚህ የተሻለ መልስ አትመልስልኝም። እዚህ መቆየት ትፈልጋለህ አለኝ። ይሄ ማለት 7 ቀን ከታሰርኩ በኋላ ማለት ነው።
እሺ።
ታሰርኩ ብዬ እንዲሁ ልሂድ አልልም፣ ልመለስ አልልም። የመጣሁበት ዓላማ አለኝ። በቃ እኔ ሰኞ ሚሊሻዎች እኔ ጋር ይመጣል። መቀሌ ቢሮ አለው። መቀሌ ወረቀት እንዲጻፍልህ አደርጋለሁ። እዛም እዛም እንዳትያዝ እንደ ልብህ ትንቀሳቀሳለህ፣ አይዞ ብሎኝ ወጣ ማለት ነው። እንዳለው ሰኞ በጠዋት ተቀሰቀስኩ። ሚሊሻዎች በሚሊሻ ታጅቤ መቀሌ ሄድኩኝ።
እሺ።
ከዛ ትንሽ ጠብቁኝ እጽፍላችኋለሁ እያለ ነው እያስጠበቀን ያለው። ከሰዓት 8 ሰዓት ቀጥሮ ምሳ በልተን መቀሌ ጠላ ነው ያለው። ጠላ እየጠጣን በኋላ ሰዓት ደርሶ ወደ ቢሮ ተጠግተን ግቢው አካባቢ ቁጭ ብለናል።
ምሳ ምን በላችሁ?
ምሳ እንዳልኩ አይቀመስም ዋጋው እንጂ በየአይነት ነው የበላ ነው። ገንዘብ ደም የሆነበት ከተማ ሆናለች። የደም ያህል ዋጋ ያለበት ማለት ነው።
ማን ነው አንተን እዛ ምሳ የሚጋብዝ?
ይኸው እነዚህ ጓደኞች ቤተሰቦቼ። 7 ቀን ታስሬ ከቆየሁበት እስር ቤት እኮ ወጥቻለሁ።
እሺ።
አሁን ወረቀት ተሰጥቶኝ እንደ ልቤ ልንቀሳቀስ ነው፣ የምፈልጋቸውን ነገሮች ላሳካ ነው ማለት ነው። እንደኔ ነው።
እሺ።
በኋላ ላይ አንድ መርማሪ መጣ ማለት ነው። ምንድን ነው አለ ግርግሩን ሲያዩ፣ አይ ከአዲስ አበባ መጣሁ። መች አለ። አሁን ዕለት የካቲት አሉት። አሁን ነው የመጣው አለኝ። አዎ። ኧረ እና ተባለ። እናማ እንዲህ ተጠይቆ እንዲህ እንዲህ ወረቀት ሊሰጠው ነው ነገር አሉትና እኔም ልመርምረው ብሎ እንደገና ወደ ቢሮ ወደ ፎቁ አስወጣኝ።
እሺ።
መጠየቅ ጀመረ። ስም በቃ እንደ አዲስ ነው፣ ይሰለቻል። ተደጋጋሚ ጥያቄ ስለሆነ ያው ምርኮኛውን ይዘነው ለቀነዋል። መቀሌ ማንን ልታገኝ ነው የመጣው ብሎ ነው የጀመረው።
እሺ።
እንዴ በመጀመሪያ እኔ እንደ ሀገር ሰብአዊነት ተሰምቶኝ ለኢትዮጵያ ነው የመጣሁት፣ የበኩሌን ድርሻ ብወጣ አስተዋጽኦ ማድረግ ብችል ብዬ ነው በዚህ ልክ እየመጣ ያለሁት። ምንድን ነው ያለኝ? ቶ በምታምነው ታምናለህ አለኝ ማለት ነው።
በምታምነው ታምናለህ ማለት የኃይል ምርመራ ነው።
የኃይል ምርመራ ነው፣ ድብደባ ነው። እኔ የበኩሌን ድርሻ ስለ አንድነት፣ ስለ ፍቅር፣ ስለ ሰላም ትላንት በመጣሁበት ልክ ዛሬ ማስቀጥየው እየሆነ ያለው ነገር አለ። ከምንም በላይ ደግሞ ትላንት ያበላኝ ያጠጣኝ የምለው ማህበረሰብ ለተማጽኖ ነው የመጣሁት። ማጋን የመጣሁ አለኝ። እድሉን ካገኘው ዶክተር ደብረጽዮንን ላገኘው ልታገኘው፣ እሺ አገኘኸው አለኝ። አገኘኸው፣ ከዛ እሱን አናገርከው፣ ከዛ ሄደህ ዶክተር አብይን ታገኘውና ታወራዋለህ፣ ከዛ ልታስታርቃቸው ነው አለኝ ማለት ነው። ለምን አልገባም? ትልቅ ዋጋ እኮ አግኝቻለሁ።
ታዲያ መጀመሪያ ለምን አልገባህም? እዚሁ እዚሁ ናቸው ዶክተር አብይ፣ ቅርብ ናቸው። ሩቅ ያን ያህል ዋጋ አያስከፍልም። አንተ መቀሌ ድረስ ሄደሃል። መጀመሪያ ከዶክተር አብይ ለምን አልጀመርክም?
እኔ እንዳልኩ የተነሳሁት ከአዲስ አበባ ነው። እዛ ያለውን ሁኔታ አይተህ ምናምን ነው ሊሆን የሚችለው። እኔ እኮ የዛን ድባብ አላውቀውም።
ለመርማሪው ምን ብለህ መለስክለት?
አብሶ ደግሞ ማንነቴን ካወቁ በኋላ ደግሞ በጣም የከበደብኝ የዛኔ ነው። የባዶ እግር፣ ከዛ ስልኬ ላይ ቪዲዮዎች አሉ፣ ወደ 9 ነው 8 interview ተደረግኳቸው አሉ። ይህ ልጅ በዚህ ልክ ራሱን አሳልፎ ሰጥቶ የመጣው ትልቅ አጀንዳ ይዞ ነው። እሱ ነገር አውጣው ነው በቃ። ምንድን ነው ቤተ ክርስቲያን በምትፈቅደው በስርዓቷ በንስሐ እመላለሳለሁ። እግዚአብሔር ረድቶኝ ደግሞ በስጋው ደግሞ ታጥቤ ነው እየኖርኩ ያለሁት። እና ለእኔ አሁን ብሞት ነጭ ነው የሚያስለብሰው፣ ነጭ ሻሽ ነው የሚያስደርገው፣ ቅቤ ነው የሚያስቀባው። በኋላ እየመረመረኝ ያለው መርማሪ ሰይፈ ጓደኞቼ እነዚህ የኩያ ልጆቹን እና አማንን ካፌ ያስገባና ጥያቄ መጠየቅ ጀመረ። አዎ ኤርሚያስ ትላንት በመጽሐፍም በ interview ም እሺ ስለ ትግራይ መልካም ነገር አውርቷል፣ ሰርቷል። ግን ይህን መልካም ነገር ይዞ መንግስት ትልቅ አጀንዳ ወይ ደግሞ ሌላ ነገር አስይዞትስ ቢልከው ምን ያህል ታምኑታላችሁ ዛሬ ለመጣበት አላማው አሉ። እና አማን ነው 100% እናምነዋለን ኤርሚያስን አሉ። ሊያስገድለን አይመጣም፣ አጀንዳ ይዞ የትግራይን ህዝብ ሊያስጨርስ ሊያስጨፈጭፍ አይመጣም እያለ እስከ መጨረሻ ይከራከርልኛል ማለት ነው። እና አይ የዚህን ያህል ካመናችሁትማ በቃ የተወሰነ መርምሬ እለቀዋለሁ ብሎ ወደ አንድ ፖሊስ ጣቢያ ይዞኝ ሄደ። እዛም ደርሶ ሊያስገባኝ ሲል አንድ ኃላፊ ያለች እየመዘገበች እንትን ጋር መች ተያዘ የሚል ጋር ጠየቀ ደረሰች ማለት ነው። የዛኔ 28 ነው፣ ሰኞ ቀን ነው። ዛሬ ተያዘ ሲላት፣ አረ ዛሬ እኮ አይደለም፣ እኔ እኮ 7 ቀን ታስሬያለሁ እኮ፣ ያ የተያዝኩት በ22 ነው አልኳት። በእሷ ፊት ነው የምልህ። 7 ቀን ታስረሃል እንዴ አለኝ። በጣም ተናደደችበትና አልቀበልህም አለችው። ከዛ በኋላ ነው ወደ ቢዝነስ ዩኒቨርሲቲ ያለ ወደዛ የተወሰድኩት። ከዛ በኋላ ያለውን ረጅሙን የ3 ወር ጊዜ እዛው ቢዝነስ ውስጥ ነው ያሳለፍኩት ማለት ነው።
3 ወር ማለት ነው?
እዛው ዩኒቨርሲቲ ነው።
እሺ።
ጣቢያ አለ፣ እዛ ገባው በቃ።
3 ወር ታሰርክ?
ትግራይ 3 ወር ታስሬ ነው የመጣሁት።
ዋናው ታሪክና አሁን ነው የሚጀምረው።
አዎ ያው የተያያዘ ነው።
እስር ቤት ምን ነበር የምትበሉት?
ከእንጀራ ትንሽ የሚወፍር ቂጣ አለ። ጠዋት ሁለት፣ ከሰዓት ሁለት፣ ሁለት ሁለት ይሰጣል። እና ቀጭ ቀጩ ምናምን እንዲህ እንደ ቀልድ የሚገባ አይደለም። እዛም ከእስረኛ ጋር የነበረኝ ነገር በጣም የሚገርም ነው። ለእኔ የነበራቸው የሚሰጡት ገና ሳያውቁኝ ነው የምልህ።
ምን ይጠይቋል እስር ቤት ያሉ ልጆች?
እንዴት መጣሽ? መውጣት ይቻላል ወይ? እሺ እኛስ ብንሄድ ይወጣል ወይ? እንዳልኩ የጨነቀው ብቻ ነው ያለው። መውጫ ቀዳዳ የለሁም። እዛ ጋር ለመድረስ ራሱ ሳንቲም ያስፈልገዋል።
ስለዚህ እስር ቤት ስገባ አንተን ለመጉዳት የሚሞክር ግለሰብ አልነበረም?
አንድ አላየውም። የሚገርምህ ያው ሶስቱ አማርኛ ጠንቅቆ አይችሉም፣ ብዙ አይችሉም። ስለዚህ እነዛ ሶስቱ ደግሞ ስለሚችሉ አዲስ አበባን በስራም ብዙ ጊዜ የቆዩ ስለሆኑ ማታ ላይ እኔ ተኝቼ እንዲህ ጋደም እንዳልኩኝ በትግርኛ ደግሞ ቀን የነገርኳቸውን ታሪኮች ለሶስቱ ይነግሯቸዋል ማለት ነው። እየተቀባበሉ እንዲህ ብሎ እንዲህ ብሎ አረ በቃ የምትሰማህ ያህል ነው የሚሰማ የምታውቀው ታሪክ ስለሆነ ማለት ነው። እና አይደለም ሊተናኮሉ በቃ በሚገርም እንክብካቤ ሻይ እየገዙ ያሳለፍንበት እንጂ።
ሻይ ስንት ብር ነበር እስር ቤት ሆነህ?
ሻይ 7 ብር ነበር።
እንዲህ አሪፍ ነው።
ግን ደግሞ ገንዘቡም የለም።
አሃ ብሩን የሌለ።
አሁን ብሩ ስለሌለ እንደ ልብ ማንም ገዝቶ ሻይ አይጠጣም።
አሃ አሁን አንተ ስትሄድ እዚህ ያለን ኢትዮጵያውያን still የትም በየትኛውም የኢትዮጵያ ክፍል ላሉ ወገኖቻችን እንደምንጨነቀው በትግራይ ላሉትም እንደምንጨነቅ፣ እንደምናስብ፣ እንደምንወዳቸው ያለንን ፍቅርና ስሜት አስረድተሃል።
አዎ ትልቅ ስራ የሰራሁት የሚገርም እሱን ነው። እነሱ ተበደልን ብለው ነው የሚያስቡት። አሁን ያልከውን እኛ እዛ የተደፈረውን እንዳየነው፣ የተዘረፈውን እንዳየነው፣ ብዙ ንጹሃን ተብሎ ንጹሃን የሞቱትን ብዙ አይተናል አይደል በዜኖቻችን። እዚህ ጋርም የሚሉ እንደሱ ነው። እነሱም ተደፈረ። አሁን እዛ መነኩሴ ተደፈረ እንላለን። እነሱም መነኩሴ ደፍረው እህቶቻችንን ደፍረው ንጹሐንን ገለው ምናምን ነው የሚሉ። እንዴ እኮ እዛም ቤት እኛም ጋር ይወራል። እና እሱን አስተካክል ነበር። እዛም እንዲህ ይባላል እንዲህ።
ምን ይሉ ነበር እስረኞች?
አብዛኞቹ ጦርነቱን ፈቃጅ አይደሉም። ከወንድሞቻችን ጋር እማይል የለም። እዚህ ውስጥ እኮ የከተቱን ፖለቲከኞች ባለስልጣን ናቸው እያሉ ይራገማሉ ሁሉ ነው የምልህ እንጂ እኔ አዲስ አበባ ሰርቻለሁ፣ እኔ ባህር ዳር ሰርቻለሁ፣ እኔ እንትን ሰርቻለሁ እማይል የለም። ከእኔ ጋር የታሰሩት ሶስቱ ያልዞሩበት ከተማ የለም።
እኔ የምሰማው ኢንተርኔት እንደሌለና መብራት እንደሌለ መረጃም በበቂ ሁኔታ እንደማያገኙ አይደል? ስልክ ለመደወል አላማጣ ነው የመጡት ብለኸኛል።
ስልክማ ኢንተርኔት ነው።
እሺ።
ያኮ መብራት ነው። መብራቱን እንዳልኩ በምን አይነት መንገድ እንደቀጠሉት አላውቅም፣ ግን መብራት አለ።
የት?
እኔም አላማጣ ላይ ልክ እንደገባው አልጋ ሲይዝ ጸሎት አድርጌያለሁ፣ አመስግኛለሁ። ያረኩት ግን በባትሪ ነው። ልክ እንዳንተ መብራት የለም የሚል እሳቤ ስለነበረኝ ማለት ነው።
እሺ።
በኋላ ላይ መብራት ላይኛው ክፍል በርቶ ሳየው ምናምን ሳበራው መብራት አለ ማለት ነው።
የሚያስደንቅ ነው። እንዴት ነው ግን ሁሌ አለ?
የለም፣ በፈረቃ ግን አለ እንዳልኩ።
ግን እኮ ላሊበላ ሄድኩ ጊዜ ማለት ነው መብራት የለም ላሊበላና ለምንድን ነው ስል መስመሩ አንድ አይነት ስለሆነ ወደ ትግራይ ከሚሄደው ጋር አብሮ ነው የጠፋው ብሎኝ ነበር።
አይ ከዚህ ጋር የተያያዘ ግን አይደለም አሁን ያለው። ከዚህ ጋር የተያያዘውማ ጠፍቷል።
የት የት አካባቢ ነው አንተ መብራት ያየው በአይንክ?
አሁን አላማጣ አልኩ፣ ኮረም አለ፣ ማይቀያ አለ፣ ኮያ አለ፣
እሺ፣ እሺ፣
መቀሌ አለ።
እሺ። ቢዝነስ ገባውን ያልከኝ ቅድም ቢዝነስ ማለት እስር ቤት ሆኗል ማለት ነው።
እስር ቤት ሆኗል። ወደዛ ነው ያስገባኝ።
Dorm ነው ማለት ነው። ዩኒቨርሲቲ አልጋ አለው?
Dorm ነው። አልጋ አለው።
የራሱ የ dorm ኡ ማለት ነው።
የ dorm ኡ አልጋ አለው።
ብርድ ልብስስ?
የለም፣ ፍራሽ አለ። በቃ ፍራሹ ላይ ነው።
አይበርድም አይሞቅም?
እኔ እንዳልኩ ከዚህ ሲሄድ አሁን እድሉን ካገኘው ዶክተር ደብረጽዮንን ካገኘሁት
በጋሞ ዞን አርባ ምንጭ ከተማ የአርባ ምንጭ የተቀናጀ ባህላዊ ምግብ ማቀነባበሪያ ፋብሪካን ያስመረቀው ፐርፐዝ ብላክ ኢትዮጵያ አሁንም አክሲዮን በመሸጥ ላይ መሆኑን ሲነግራችሁ በደስታ ነው። አንድ መደበኛ አክሲዮን በ100 ብር ያቀረበ ሲሆን ማንኛውም የህብረተሰብ ክፍል ከ1000 የኢትዮጵያ ብር ጀምሮ በመግዛት የአክሲዮኑ ባለቤት መሆን እንደሚችል ይገልጻል።
እኔ እንዳልኩ ከዚህ ሲሄድ አሁን እድሉን ካገኘው ዶክተር ደብረጽዮንን ካገኘሁት የመጀመሪያ ስራ የሚሆነው ነጠላ ማንጠፍ ነው ብያለሁ እና እሱን ለማድረግ ደግሞ ከግሸን ይዤ የሄድኳት ደግሞ ነጠላ አለች።
ነጠላ ለምን እንደምታነጥፈው?
ልመና ነው። ቢዝነስ ልክ እንደገባው ተመዘገብኩ፣ ንብረቴን አስያዝኩ። ከዛ ብቻዬን የሆነ ክፍል የተሰጠኝ ሳይ ሁሉም ሶስት አራት ምናምን አለ በየክፍሉ። በሪውን ይባላል። ጠየቅኩት። ሰላም ነው አለቃ፣ ብቻዬን እንደሆን በአንድ ክፍል የተደረገው ለምንድን ነው አልኩት። አይ ላንተ እኮ እንዲመች ተብሎ ነው ከፈለክ ብዬ ነው አለ። እንዲሁም አሁን እዛ ጋር ሶስት የሆኑ ሰዎች አሉ፣ አሪፍ ናቸው፣ እነሱ ጋር ላስገባ አለኝ። ደስ ይለኛል። ከእነሱ ጋር ሄዶ ቀላቀለኝ ማለት ነው። እና ገባው። የሚገራርም ትልልቅ ሰውነት ግዙፍ ግዙፍ ናቸው ሶስቱ። ገባው ማውራት ጀመሩ።
እነሱ ትግርኛ ነው የሚያወሩት?
ትግርኛ ነው። ከኔ ጋር ሲሆን ግን እያንዳንዱ አማርኛ ነው የሚያወሩ።
እሺ።
ስም ተዋወቁኝ ምናምን አሉ። ከዛ አዋጡና ምግብ ላኩልኝ ማለት ነው። እና ምግቡን እኔ አንድ ላይ እንበላለን ብዬ ተባርኮ ምናምን መቅመስ ስንጀምር እነሱ አንዳንድ እንደጎረሱ ብድግ ብድግ አሉ። ብሉ እንጂ አይ ላንተ እኮ ነው የመጣው ብላ አሉኝ። እና የዛኔ ይመስለኛል ከስቼባቸው ይሆን አላውቅም። እና በሚገርም በቃ አሪፍ ከእነሱ ጋር አሳልፌ በጣም ደስ ብሏቸው አንድ ቀን አብረን አድረን ወጡ። ከዛ እኔም ወደ ሌላ ክፍል እንዲሁ ሰው ወዳሉበት ክፍል ተቀየርኩ።
ክፍል ተቀየርክ? ስንት ሰው ያለበት እስር ቤት ገባ?
እንዲሁ ሶስት እነሱ ጋር ገባው። እነሱ ጋርም በቃ የሚገርም አቀባበል ነው የተደረገልኝ። እና የሰው ስሜት ስነግርህ ጦርነት በበራፉ ያለፈበትም አይመስልም።
ኧረ ተው።
ቢቸገር ቢራብ ቂም የሚባል ነገር በፍጹም ቋጥሮ አታየውም።
አልያዙም።
አዎ።
አዲሱ ክፍል ምን አዲስ ነገር ነበር?
ደስ ብሏቸው ነው ተነጣጥቀው የተቀበሉኝ ነው።
ግን እንዴት ሁሉም ደስ ይለው ቻለ? አንዳንድ አመለካከቱ እንደ ሌሎቹ ያልሆነ የተለየ ሰው እንዴት አያጋጥምም?
እንደሱ አይነት ሰዎች ቢኖሩም አንተ ጋር ግን አይደርስም። የእነሱንም case ደግሞ ያውቁታል።
እነሱ ራሱ የገቡበት ሳየው ህዝቡ ታሳሪው ወደ 170 አካባቢ እንሆናለን። እላይ የታች አለ፣ ምድርም አለ። በጣም የጨነቀው ብዙ ነው እና ሲያማር የምትሰማው ተስፋ የቆረጠ እዛ ጋ የእናቱን ጭንቀት የሚመለከት፣ ከዛ እህቱ ወይ ወንድሙ ደግሞ በረሃ ነው እሱን የሚያስብ ስለሆነ አብዛኛው ራሳቸውን ለማጥፋት የተዘጋጁ፣ ለመታነቅም ደግሞ እየሞከሩ የነበሩ፣ ደም ስራቸውን የሚቆርጡ ሰዎች የምታይበት።
አይተሃል አንተ?
ራሱንም ለማጥፋት የታነቀ አይቻለሁ፣ ደም ስሩንም የቆረጠ አይቻለሁ። እና ይህን ሳይ የሚገርምህ አንድና አንድ የጀመርኩት ጸሎት ነው። በቃ ጸሎት ጀመርን። ኪርያላይሶ እግዚኦ መሐረነ ክርስቶስ የማይባል የለም። በቃ
ማን ነው የሚመራው ጸሎት?
እግዚአብሔር ነው የሚመራው እኮ እግዚአብሔር ነው። ግን እኔ ነኝ ከፊት እግዚአብሔር ያቀበለኝን እየሰጠ ያለሁት።
ከዛ በፊት ልምዱ አለ አንተ እንደዚህ የማጸለይ?
አለኝ። አዎ። እና እግዚአብሔርም ደግሞ ረድቶኝ ደግሞ ክህነት አለኝ፣ ዲያቆን ነኝ።
ኧረ ተው።
አዎ። እና እሱ ስላለ ሌሎችም ደግሞ ዲያቆናት ነበሩ። ከነሱ ጋር ሆነን ነበር ስንመራ የነበረው። የእግዚአብሔርን ቃል ከጸሎት በኋላ እንማማራለን፣ የሆኑ ታሪኮች እናነሳለን። እሱ ታሪኩን ወደ ህይወታችን እናመጣዋለን እና በጣም ተጽናንተው የሚወጡበት። አንድ ወቅት እንዲሁም ምን ተከሰተ መሰለ፣ መምህር ከድር የሚባል ከኛ ክፍል አጠገብ እሱ ክፍል ያሉት በጣም ተስፋ የቆረጡ የሚያማርሩ ነበሩ። በአንድ ወቅት ጸሎት አድርገን ተማምረን በጣም ተጽናንተው ወደ ክፍላቸው ይገቡና እየሮጠ መጣ መምህር። አንተ ኤርሚያስ ምን ብላቸው ነው ልጆቹን እንዴት ተጽናኑት? በል ንገረኝ ብሎ ቁጭ አለ ማለት ነው መሬት ለእኛ ክፍል ገቡ። እና በጣም በቃ እንደዚህ አይነት ድባብ የምታይበት እንግዳ አቀባበል ላይ አንደኞች በቃ የሚገርሙ ናቸው። ታስረው ቤተሰብ በሳምንት አንዴ ነው መጥቶ የሚጠይቅህ። ያገኘችውን ቋጥሮ ሳምንትም ከቤተሰብ አስቸግሮ ቋጥሮ ቢሆን ይመጣል።
ምን
በቃ ሽሮ የሚያሳዝነው ቋጥሮ ሌላ ምን ያመጣል ካልከኝ 20 ብር 30 ብር ሲልክላቸው ታያለህ። 30 ብር ላከ ሰጠችኝ እናቴ ምናምን ሲሉ እና እስር ቤት መጣ በሳምንት አንዴ መጣ 20ና 30 ይዛ ቋጥራ ስትመጣ እናት ምን ያህል እንደተቸገሩ ማሳያ ነው። በጣም ነበር የምከፋው ነው የምልህ። ምን ይላሉ መሰለህ እናቶች እየመጡ ልጄ እንዳትወጣ እሺ እዛ ይሻልሃል ይሏቸዋል። እዚህ ይሻላችኋል የሚሉት እዛ ምን በለው እኮ የጠላ ቂጣ ነው።
ዋስ
በታንከር የተጠራቀመ ካለ ይቀዳል፣ ከሌለ ግን ታልፋለህ። በአይላንድ ካለ እሱን ትልካለህ። በአጃቢ እስረኛ ነው ራሱ ሄዶ ቀርቶ የሚያመጣው እሱን ነው የምትጠቀመው። እና እነሱ መውጣት አይፈልጉም። ወጣውም ሊደርስባቸው ሌላም ወደ በረሃ የሚሄዱ ሊባሉ እንደሚችሉ ስለሚያስቡት ተመችቷቸው ነው እስሩን የሚገፉት። ከዚህ ጋር በተያያዘ የአንዱን ግን ባለ ህንፃ ልንገርህ እና ይህ ሰው ርቦታል፣ ገንዘብ ማግኘት አልቻለም። ገንዘብ አለው፣ ህንፃ ትልቅ አለው፣ ግን ተርቧል። የሚገርም ግን ባለቤቱ ሚስቱ እሱንም ልጆቹንም ሰርታ እያበላቻቸው ህይወት ቀጥላለች። የት ነው የምታመጪው የሚል ጥያቄ የለም። እያመሰገነ እየኖረ ነው። ከዕለታት አንድ ቀን ወደ ቤተ ክርስቲያን ሲሄድ ማለት ነው ሚስቱ ነጠላ ለብሳ ስትለምን ያገኛታል፣ ተሸፋፍና ማለት ነው። ራሱን መቆጣጠር አልቻለም። ወደ ቤት ሄዶ ታንቆ ራሱን እንዳጠፋ ሰማው ማለት ነው። አሁን ያሉበትን ነገር ስታይ ትደነዝዛለህ። እኔ አሁን መቼ እንደሚሻለኝ አላውቅም። ኪዳነ ምሕረትን ነው የምልህ። በቃ ድዝዝ ያለ ሰው ታውቃለህ? ድዝዝ አቅም የለህ፣ ምንም አታመጣ፣ ለምነህ እንኳን በዚህ ሰዓት ወስደህ በረሃብ እየማቀቁ ያሉትን ሰዎች አትደርስላቸው እና እሱ ስላለ ታመ ነው የምትቆየው።
አንተስ አሁን እዛ ያለውን ችግር አይተህ እየመሰከርክ ነው በሚዲያ። እነሱም ግን በአማራ ክልልም ሆነ በሌሎችም የኢትዮጵያ ክፍሎች ምን ያህል ሰው እየተቸገረ እንደሆነ በተፈጥሮም ይሁን በጦርነቱ በመጡ ጉዳቶች የደረሰውን ሰቆቃ፣ የደረሰውን ችግር፣ የደረሰውን መከራ የሚሰሙበት የሚያዩበት እድል አለ።
እንደሱ እንዳልኩ ነው። ቲቪ ይከታተላሉ። አሁን እዛ ትግራይ ትስዕር ነው የሚባለው፣ ትግራይ ታሸንፍ ነው የምንዘምረው ዝማሬ ምህላው እንዳለ ግን ስለ ኢትዮጵያ ነው። የሚገርም አሁን እንደ ቸርነት ላይ ጠብቅልን ሀገራችንን ኢትዮጵያን እያልን ነው ምንጮህ ሁላችንም እንግዲህ ወደ 10 ምናምን እየሆንን ከዛም በላይ።
አሁን ትባርክ ዘንድ
ሀገራችንን ኢትዮጵያን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን እንለዋለን። ማን ይጠራል? አገር ተብሎ ኢትዮጵያ ነች እየተጠራች ያለችው ነው።
እስር ቤት ውስጥ አብረው ይላሉ ያኑ ማለት
በደንብ ነው የሚሉት። ስለ አንድነት፣ ስለ ፍቅር፣ ስለ ኢትዮጵያዊነት ስንዘምር ነው የከረም ነው።
Military ውስጥ የተሳተፉትም አንተ እንደምትለኝ ከሆነ አመለካከታቸው በቃ የሰላም ነው ነው የምትለኝ።
ግን አሁን እንደ በፊት እንሆናለን ይላሉ ማለት ነው። እና እሱን ነገር በጣም ነው የሚናፍቁት። በጣም ልብሳችን እየተገለጠ የማይታይበት ይላሉ።
ማለት
ለካ ሲሰሩ ትከሻ ምናምን ላይ የመሳሪያው ቅርጽ ምናምን ያርፋል ይኖራል። እና እሱ የማይታይበት ጊዜ መጥቶ ያን ቀን በጣም ነው የሚናፍቁት ነው የምልህ። በጣም አማራ ክልል ላይ ሄደው እንጀራ አሁን በአንድ ወቅት 30 እንጀራ ጠየቅናት ለአንዲት እናት አለኝና ስንጠይቅ ወይ ልጄ 30 የለም ያለኝን ግን ልስጥህ አለችና ስምንቱን አምጥታ እኛ ልንከፍል ነው፣ እሷ ግን ሰጠችን። ስንት ይመጣል የስምንቱ ስላት፣ አረ ውሰዱት ልጆቼ፣ ምን የኔ እኮ የኔም ልጅ እኮ በረሃ ነው እንደናንተው ነው የሚንከራተተው፣ ውሰዱት ብላ ወጥ ሁሉ አድርጋለን። በኋላ ላይ እሱን ተቃምሰን ያለፍንበት ሁኔታ አለ እና ይሄን ስትሰማ እየመሰከሩ ያሉትን ስትሰማ ማን የተጣለው ትላለህ። እንዲህ ተገፍቶ ወጥቶ እርስ በርስ እየተባላ እየተገዳደለ ያለ አይል ያለ ነው የሚመስል በሁለቱም ወገን።
ተበደልን የሚሉት ነገር ምንድን ነው? እንደው በጣም የከፋቸው ያሳዘናቸው፣ በተለይ ህዝቡ እንዴት እንዲህ ያደርገናል የሚሉት ጥያቄ የሰማኸው የለም?
በጣም ቁጭታቸው አብዛኛው ሲናገር የምትሰማው ተደፈረብን፣ ተገደለብን እያሉ የሚሉት በሌላ አገር ሰራዊት ተጠቂ ሆነናል፣ ተደፍረናል የሚለውን ነው የሚያነሱት። እሱ ነው ወደ በረሃም እንድንወጣ ያደረገን። እህቶቻችን ሲደፈሩ፣ ንጹሐን ሲገደሉ ስናይ ነው ያደረግነው እንጂ እዚህ የሚመራ የነበረውም ወደ በረሃ ወጥቶ በነበረበት ሰዓት ተመልካች ነበርን እያሉ አስተያየት ሲሰጡ የነበረበት እስር ቤት ውስጥ የሚገርም ሚስጥር የለም እና እሱን ነገር በደንብ አምነውበት በቃ ፍርድ ውስጥ ያልገቡበት አብዝተው ስለ ኢትዮጵያ ኤርሚ ስልክን ስጠን ብሎ ያልተቀበለኝ ስልክ የለም። ነገ አዲስ አበባ ስንመጣ ዋሳችን አንተ ነህ እያለ ማለት ነው።
የኑሮ ውድነቱ እንዴት ነው? ምን ያህል ተወዷል?
ውጪ ለምሳሌ አሁን ዘይት ስትል 2500 ብር ምናምን ነበር የዛኔ።
ስንት ሊትር?
5 ሊትር።
እሺ።
ይሄ እነ ክብሪት እነ ጨው፣ አሁን ጨው እኛ በ10 ብር ምናምን የምንገዛው እዛ 160 ብር 170 ብር ነው።
1 ኪሎ።
1 ኪሎ ማለት ነው።
እሺ። ክብሪት ስንት ነበር?
አንዷን ፍሬ እንኳን በ10 ብር ሊሸጡ የነበሩ ሰዎች አሉ። አንዷን ፍሬ ማለት ነው። ቅናሽ ምንድን ነው ካልከኝ ስጋ ነው። በሬ 6000 7000 የሚሸጥበት ግን በምን ትበለዋለህ? አሁን አብዛኛው በዚህ በክረምት ወቅት እንኳን እኔ የሚያርሱ አይመስለኝም። ለምን የሚበሉት ሲያጡ ከብታቸውን ሽጠዋል። በ6000 በ7000 ነው የሚለው።
መጨረሻ ላይ 3 ወሩ በምርመራ ነው የቆየው ወይስ እንዲሁ ቆይተ ከዛ ተፈታ?
በምርመራ ነው፣ ትጠየቃለህ።
በመሀል በመሀል
በመሀል በመሀል ይመጣሉ።
እሺ።
አራት አምስት መርማሪዎች ሆኖ ነው ጥያቄ የሚጠይቁ።
ምርመራው የቃል ብቻ ነው?
የቃል አዎ።
አካላዊ ጉዳት ዋስ ነበረ ወይስ እንዴት ነው የተለቀቀው?
እንደሱ የለም። የሆነ ሰዓት በቃ ተስፋ እየቆረኩ የመጣሁበት ሁኔታ ውስጥ ገብቼ ነበር።
ነበረ? በምንድነው ተስፋ የቆረጥኩ? በቃ እዚሁ ነው የምቀረው ብለህ ነው?
ነገ ዛሬ ነገ ዛሬ ስትል ወር፣ 2 ወር፣ 3 ወር ሲል ተስፋ እየቆረክ ነው የምትመጣው። በዛ መሀል ሁሉ እንዳልኩ ከጥያቄ በኋላ ይመጡና ምንድን ነው የምትፈልገው ይሉኝ። ሐዘን ላይ ያለች እናቴ ያለች ዛሬ ደግሞ ተደገመብኝ ብላ እያዘነች ያለች ድምፄን ባለማሰማቴ ምክንያት ማለት ነው። ስለዚህ ለእሷ ቢያንስ አለው ልበል ድምፄን ላሰማ፣ አሊያም ደግሞ አለ በሉ፣ እስር ቤት ነው አትበሉ፣ ግን አለ በሉ እላቸው ነበር። በኋላ ግንቦት 7 ተጠራው። ኤርሚያስ ያንተ ጉዳይ በትላንትናው ቀን አብይ ኮሚቴው ተሰብስቦ ተወያይቶበት አውርቶ ነፃ ነው ይፈታ ይውጣ ተብልሃል። ስለዚህ ዛሬ እሑድ ነው፣ ነገ ትወጣለህ፣ ነፃ ነህ ከዚህ ሰዓት ጀምሮ ተብለሃል አለ። በ7 የተበሰርኩትን ብስራት ግንቦት 16 ነው ከእስር ቤት የወጣሁት።
በምን ትራንስፖርት መጣ? ገንዘብ የለህም።
ቀጥታ የሄድኩት ሰሜን የሚባል እስር ቤት አለ፣ ወደ ሰሜን እዛ ጣቢያ ሄድኩኝ። እዛው እስር ቤት የተዋወቅኳቸውን ሰዎች አስጠራው ማለት ነው። ልሄድ ነው እንትን አለ እንዴ ታክሲ አለ እንዴ ያልኩት ማለት ነው። እንደገና ጭንቅላቱን ያዘው።
ኪዳነ ምሕረትን ነው የምልህ። ግን ቶሎ መጣሁ፣ እሺ ጠብቀኝ እድሜ ያለ ውስጥ ተፋልጦ ከዛም ከዚህም ብሎ 200 ብር ላኩልኝ ማለት ነው።
Wow፣ ብዙ ነው።
አዎ፣ አንድ ሽሮ በልተንበት ነው በቀረው ኩያ የደረስኩት። ከዛ ግን ቀጥታ ያመራሁት እንዳልኳቸው ወደ ኮረም ነው። እነዚህ የኩያ ልጆች በጣም የሚገርም ሌላ ያደረጉት ምንድን ነው? የቆመች መኪና ያለች ነዳጅ በማጣት የግለሰብ መኪና የነዳጅ ምናምን ሰበሰቡ። እኔን እየሾፈሩ ነው አላማጣ ያደረሱኝ ማለት ነው። አላማጣ ደረስኩ። የዛኔ ነው ለመጀመሪያ ጊዜ ወደ ቤት ድምፄን ያሰማሁት።
እዚህ እናትህ ጋር የነበረውን ስሜት ነው። 3 ወር ሙሉ ድምፅህን አጥፍተህ ስትጠፋ እናት ሆዷ ይነግራታል። እናትህ ድምፅህን ስትሰማ ምን አለች? እህቶች፣ ቤተሰቦች ምን ብለው ነበር? ሞቷል ብለው ነበር ወይስ በጤናው ነው ብለው ነበር ያስቡ የነበረው የሚለውን እስኪ ደግሞ ይሄድን እንጫወት። እንግዲህ መንገዳችንን እንቀጥል በጊዜ እንድንገባ።
ከዛ ከሱ ጋር ከጨረስኩ በኋላ ነው
አላማጣ ነኝ አልከው?
አዎ።
እሺ።
ከዛ ነው ቤቴ የደወልኩት።
ማን አነሳ?
ቀጥታ እህቴ ጋር ደወልኩ። አላመኑም። አሁን እንዲህ እንትን እንደምል አይደለም ማለት እሷም አላመነችም። በቃ ታለቅሳለች። መናገር አልቻሉም። እሺ እምዬን አውራት አሉ። ከዛ እምዬንም አወራኋት ማለት ነው።
የመጀመሪያ ቃል ምን ነበር የእናት?
ኤርሚ፣ የእውነት ያንተን ድምፅ ነው የምሰማው፣ የእውነት የልጄ ድምፅ ነው እያለች ተነባለች ማለት ነው። እና ራሷን መቆጣጠር አልቻለችም። በቃ ሰጠቻቸው ለሌሎቹ። ከዛ በቃ እየተቀባበሉ ነው የሚያወሩ።
የት እንዳለ ተናገርክ?
አዎ።
አላማጣ ነኝ አልክ?
አዎ፣ አላማጣ ነኝ ብትላቸውም እኮ እነሱ የሚያውቁት ነገር የለም።
እሺ።
ትግራይ ክልል ነኝ ግን ያው በቃ ልወጣ ነው።
በስልክ እንግዲህ ከማልቀስና ፍቅራቸውን ከመግለጽ ውጪ ለመቆጣት የሞከረ ሰው የለም?
ለእነሱ ዳግም መወለድ ነው። ለእናቴም ለቤተሰቦቼም ሞቷል ብሎ ለሚያስብ ሰው እንዴት ነው ሊቆጣ የሚችለው? አይቆጣም። ስንመለስ ግን ባበራ በየነ ሞተር ነው። በሞተር ዋጃ ድረስ ሸኘኝ። በጋሪ ተሳፍሬ ወደ ቆቦ ሄድኩኝ ማለት ነው።
የእግር ኮቴ እየተከተለን መሰለኝ የመጣ ነው አይደል እንዴ? ትክክለኛ መንገድ ነው አይደል እንዴ ብለን የመጣ ነው?
አይ፣ የመጣንበት የተሳሳተ መንገድ ነው። ለዛ ነው እዚህ ያደረሰን።
በጣም ነው የደከመኝ እኔ።
መቼስ አንሞት አንከሰከስ
እና ምን ይሻላል?
እንመለስ፣ ሌላ አዲስ መንገድ እናበጃለን።
እሱማ ምን አማራጭ አለ? ኧረ የማየው መንገድ ነው በእናትህ። ኡፍ፣ እግሬን ቀዝቀዝ አደረገልኝ።
የተንኳኳበት ድብና አድርጎ ስለሚያውቀው ዳግም ጦርነት ዳግም በለው በለው የሚል አይመስለኝም። እና በረሃም የወጡ እኛን ሲጠብቁ የነበሩት ዋርዲያዎችን ማህበረሰቡም አደራ አደራ ኤርሚ እባክህ አደራ እያሉ በእንባ እየታጀቡ አደራ ያሉት ጉዳይ አለኝ ነው የሚለው።
ምንድን ነው አደራ ያሉ?
ይበቃናል፣ ሰልችቶናል። ይህ ስለተራብን ስለተጠማን አይደለም። ከዛ በላይ ነገ አብረን እንዴት መኖር እንደምንችል ግራ ገብቶናል። እውነት እንደ ትላንት አብረን እንኖር ይሆን የሚል ስጋት በጣም አለባቸው።
የእስር ቤት ጓደኞች ናቸው እንዲህ ያሉ።
ለምን እኛን የሚጠብቁ የሰራዊት አባላት ጭምር ነው
እስረኞቹን የሚጠብቁትም ጭምር።
ጭምር ይህን ነው ሲያወሩ። እነሱ እኮ እንዳልኩ ነው። እነሱ ምንድን ናቸው ካልከኝ ኢንጂነሩ አብዛኞቹ ተመራቂዎች ናቸው። ዶክተር የለ ምን የለ ተራ ወታደር ነው። ትላንት እስክሪብቶ እኮ ስንይዝ ነበር ኤርሚ፣ ዛሬ ብረት ያዝንበት ይላል። ምንም የጦርነቱ ጥቅም ስታየው ባዶ በዜሮ የሚባዛበት።
መጨረሻ አንተ የምታምንበት መፍትሄ ምንድን ነው?
የሚያስፈልገው አንድና አንድ እርቅ ነው። ኬትና ኬት ነሽ ሳንባል፣ ጸጉረ ልውጥ ሳንባል መውጣት መግባት የምንችልበት ነገር ቢፈጠር በጣም ደስተኛ ነው የምሆነው። ነገሩ ሁሉ የተገላቢጦሽ ሆኗል እንደምታየው። በትንሽ ቀዳዳ የጀመረ ዘረኝነት፣ የማንነት ጥያቄ ያው እንደምታየው ራቁታችንን አስቀርቶናል። እና መች ነው ይህንን ነገር በቃ ልንለው የምንችለው?
መጣሁ።
የአብርሃሙ ሥላሴ፣ የሽመንቷ ገዳም ኪዳነ ምሕረት፣ የካህናተ ሰማይ ቅዱስ ሚካኤል፣ መልአኩ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ ታዳጌ እናቴ ሰማዕቷ ቅድስት አርሴማ ሆይ፣ መውጣትና መግባቴን ጠብቃችሁ በጎ መሻቴን ሁሉ ስለፈጸማችሁ ክብር ምስጋና ለእናንተ ይሁን። ኢትዮጵያ አገሬ ክብርሽ ተመልሶ አንድነትሽ ጸንቶ እርቅና ሰላምሽ በርቶ ከፍ ብለሽ ዘላለም ኑሪልን።